በባለፈው ቪዲዮአችን የምስራቅ አፍሪካ አጎራባች ሀገራትና ውሃማ አካላት በሚል ርዕስ አጎራባች ሀገራት የምስራቅ አፍሪካን የሚያዋስኑት ውሃማ አካላትን አይተናል። እንዲሁም ደግሞ በምስራቅ አፍሪካ የሚገኙ ታዋቂ ቦታዎችን አይተናል። በምስራቅ አፍሪካ የሚገኙ ታላላቅ ተራራዎችን አይተናል። በአፍሪካ ትልቁ ተራራ የሚገኘው በምስራቅ አፍሪካ ሲሆን ስሙም ኪሊማንጃሮ ተራራ ይባላል። የታንዛኒያ ሀገር የሚገኝ ሲሆን ከፍታው 5895 ሜትር ይሆናል ማለት ነው። እንዲሁም በዚሁ በምስራቅ አፍሪካ የዓለማችን ትልቁ ወንዝ መገኛ ነው። የአባይ ወንዝ የመነሻ ሀገሩ ኢትዮጵያ ሆኖ የዓለማችን ረጅም ወንዝ መገኛም ክልል ነው አፍሪካ። እንዲሁም ይህ የምስራቅ አፍሪካ የዓለማችን የሰው ልጅ ቅሪተ አካል መገኛ ቦታ ነው። ሉሲ የተገኘችው በኢትዮጵያ በአፋር ብሔራዊ ክልል ሀዳር በተባለ ቦታ ነው። ስለዚህ የምስራቅ አፍሪካም የታሪካዊ ቅርስ ቦታ ነው ማለት ነው። ሌላም ይህ ምስራቅ አፍሪካ የተለያዩ የቱሪስት መስህቦች ያሉበት ቦታ ነው። የሰሜን ተራሮች ብሔራዊ ፓርክ፣ ዳሎል ዝቅተኛ ቦታ፣ የኤርታሌ እሳተ ገሞራ፣ የዩጋንዳ ተራራ ደን፣ ማሳይ ማራ ፓርክ፣ የአዋሽ ብሔራዊ ፓርክ፣ ቢዩንዲ ጥቅጥቅ ደንና የመሳሰሉት የቱሪስት መስህቦች በዚህ በምስራቅ አፍሪካ የሚገኙ ናቸው። ሰላም። በዛሬው ቪዲዮ ደግሞ ከባለፈው የቀጠለውን ቪዲዮ የምስራቅ አፍሪካ ስምጥ ሸለቆ የሚለውን እንማራለን። የምስራቅ አፍሪካ ስምጥ ሸለቆ። ይህ ታላቅ ስምጥ ሸለቆ በእስያ አህጉር ሶሪያ ከምትባል ሀገር ይነሳል። በመጀመሪያ ወደ ደቡብ ምስራቅ አቅጣጫ ገብቶ በኢትዮጵያ ወደ ደቡብ አቅጣጫ ይዞራል። ከዚያም እስከ ሞዛምቢክ ይዘልቃል። የምስራቅ አፍሪካ ስምጥ ሸለቆ አጠቃላይ ርዝመቱ 7200 ኪሎ ሜትር ሲሆን በአፍሪካ ብቻ 5600 ኪሎ ሜትር ይሸፍናል። የምስራቅ አፍሪካን መሬት በመከፋፈል አልፎ የተለያየ መልክዓ ምድር ፈጥሯል። ለምሳሌ ይህ ሸለቆ በሰሜን ምስራቅ ኢትዮጵያ አፋር አካባቢ የሶስት ጎን ቅርጽ ያለው መልክዓ ምድር ፈጥሯል። ወንዞችና ሐይቆች። በምስራቅ አፍሪካ የተለያዩ ታላላቅ ወንዞች ይገኛሉ። ከነዚህ መካከል ናይል፣ ዋቢ ሸበሌ፣ ገናሌና ሞዛምቢክ ዋና ዋና ዛምቤዚ ዋና ዋናዎቹ ናቸው። የናይል ወንዝ በዓለማችን ረዥም ወንዝ ነው። በምስራቅ አፍሪካ የሚገኙ ሐይቆች በሁለት ይከፈላሉ። እነሱም የስምጥ ሸለቆ ሐይቆችና ከስምጥ ሸለቆ ውጭ ያሉ ሐይቆች በመባል ይታወቃሉ። በስምጥ ሸለቆ ውስጥ የታንጋኒካ፣ የማላዊ፣ የኪቡና በኢትዮጵያ የሚገኙትን የላንጋኖ፣ የዝዋይ፣ የሻላ፣ አባያ፣ የሐዋሳና የመሳሰሉት ሐይቆች ይገኛሉ። በአፍሪካ ትልቁ ሐይቅ ተብሎ የሚታወቀው ቪክቶሪያ ሐይቅ እንዲሁም ጣናና ዝቋላ የመሳሰሉት ሐይቆች ከስምጥ ሸለቆ ውጭ ይገኛሉ። የታዋቂ ሐይቆች እና የሚገኙበትን ቦታ ወይም የመገኛ ሀገራቸውን ደግሞ እንዘርዝር። የቪክቶሪያ ሐይቅ የሚገኘው ዩጋንዳ፣ ታንዛኒያ እና ኬንያ መካከል ላይ ነው። የጣና ሐይቅ ደግሞ የሚገኘው ኢትዮጵያ ነው። ታንጋኒካ ሐይቅ ታንዛኒያ እና ኮንጎ ዲሞክራቲክ ሪፐብሊክ ላይ ይገኛል። ማላዊ ሐይቅ ደግሞ ማላዊ ላይ ይገኛል። የካርታ መፈለጊያ መተግበሪያንና Google Earth ን በመጠቀም የተለያዩ ቦታዎችን መለየት። ቁልፍ ቃላት: ጉግል ካርታ፣ Google Earth፣ GPS። ጉግል ካርታ ምንድን ነው? Google Map። ጉግል ካርታ በቀጥታ ከጉግል በመሬት ላይ የምንፈልገውን አካባቢ ካርታ ላይ በተንቀሳቃሽ ስልክ ወይም በኮምፒውተር አማካኝነት አንድን ቦታ በቀጥታ ለማመልከት የሚያስችል መተግበሪያ ነው። ይህ መተግበሪያ የአንድ ቦታን አቅጣጫ፣ የአካባቢን የገበያ ትስስርና የመሳሰሉትን ለመፈለግ ይጠቅማል። ስለዚህም ሰዎች በቀላሉ ወደማያውቁት ቦታ ለመሄድ፣ መልእክት ለማድረስ፣ ሰዎችን በቀላሉ ለማግኘት ሲፈልጉ የጎግል ካርታ መፈለጊያን መጠቀም ይችላሉ። Google Earth። Google Earth በህዋ ላይ በተቀመጡና በመሬት ዙሪያ በሚሽከረከሩ ሰው ሰራሽ ሳተላይቶች አማካኝነት የመሬትን ትክክለኛ ገጽታ ለማሳየት የሚያገለግል መተግበሪያ ነው። ተመራማሪዎች Google Earth ን በመጠቀም ሩቅ ያሉ ቦታዎችን ለማየት እና ለመመርመር፣ ስለተለያዩ ቦታዎችም በሽታዎችን መከሰት ትንበያ ለመስጠት እንዲሁም የተፈጥሮ ሀብቶችን ለመፈለግ፣ ለማየትና ለመንከባከብ የሚያስችል ተግባራትን ያከናውናሉ። GPS።
በመሬት ዙሪያ የሚሽከረከሩ ሰው ሰራሽ ሳተላይቶችን በመጠቀም የተለያዩ መረጃዎችን ወደ መሬት የሚያቀብሉ መተግበሪያዎች ወይም መሳሪያዎች devices ናቸው። የ GPS መሳሪያዎች አቅጣጫን ያሳያሉ። በተጨማሪም በየብስ፣ በመኪናና በአየር ላይ የሚንቀሳቀሱ አካላትን አቅጣጫ ለመጠቆም እንዲሁም ፍጥነታቸውን ለመቆጣጠር ያግዛሉ።